ይመስላል ሩዙ ሲጨርስ ማለት ነው። ውድ ቤተሰቦቼ እንግዲህ ሁላችሁንም ከልብ አመሰግናለሁኝ ስለምታበረታቱኝ። እንግዲህ ከቀሪው ቪዲዮ እተዋችኋለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ ብዙ ትትረፍ ይበልልኝ። ዛሬ ደግሞ እንግዲህ ምሳ ልንሰራ ነው እንደተለመደው ማለት ነው። ብቅ ብለናል። የሚያስፈልጉን አዘጋጅተናል ሁሉንም ማለት ነው። ጊዜ ለመቆጠብ ያህል ሁሉም ተዘጋጅተዋል። ዛሬ የምሰራው ሩዝ ካብሊ ነው ማለት ነው። እና ሩዝ ካብሊ ነው የምሰራው። ሩዝ ካብሊ ያው ግዴታ የሚያስፈልገን ብርቱካን ነው። ብርቱካን fresh እና በዚህ መልኩ አስረነዋል ማለት ነው። እንደዚህ በዚህ መልኩ ማለት ነው። ብርቱካን fresh አንድ ኩባያ ያስፈልገናል። እዚህ ጋር ደግሞ ያው ከላይ ከታች ከከልጣው ላረገው ፈክፍኬ አዘጋጅቻለሁ። ብርቱካኑን አዘጋጅቻለሁ ማለት ነው። ትንሽዬ ብርቱካኑን አሲሩን ካረግነው በኋላ ይሄን እናረጋለን። ሽንኩርት አዘጋጅቻለሁ፣ ድስት አዘጋጅቻለሁ። ቅመሞች እናንተ የፈለጋችሁትን ቅመም ማረግ ትችላላችሁ። በነገራችን ላይ ውዶችዬ እኔ ቅመሞቹን አዘጋጅቻለሁ። በርበሬ፣ ፓፕሪኪያ ማለት ነው አረቦች፣ ዘይት አዘጋጅቻለሁ፣ ድንች አዘጋጅቻለሁ። በዚህ መልኩ ቆርጬ ማለት ነው። ሩዝ ዘፍዝፌ አዘጋጅቻለሁኝ። ዶሮውን ደግሞ በዚህ መልኩ ቆርጬ በሎሚ በምን በአቼቶ አጥቤ አዘጋጅቼዋለሁ ማለት ነው። ምክንያቱም ጊዜ ለመቆጠብ ያህል ነው። ይሄን ይመስላል ግብአቶቹ። አሁን ደግሞ ሽንኩርቱን ድስቱ ላይ እናረጋለን። ሽንኩርታችን እናረጋለን። ቢስሚላህ ትንሽ ሞቅ ካለ በኋላ ሽንኩርቱ ላይ ዘይት እናረጋለን ማለት ነው። ቅመሙን እናረጋለን ማጂውን ሁሉንም ማለት ነው። እናንተ የፈለጋችሁትን ቅመም ማረግ ትችላላችሁ። እኔ የፈለኩትን ያረኩት፣ እናንተ የሚመቻችሁትን ቅመም እቤት ውስጥ ያለ ቅመም ማረግ ትችላላችሁ ማለት ነው። እኔ በዚህ መልኩ ነው ያረኩት። ትንሽ ቆይተን ቲማቲሙን ሁሉንም ነገር እናረጋለን። ድንቹን በዚህ መልኩ ሆኖልናል። አሁን ሳልሳ እናረጋለን። 2 ማንኪያ ማለት ነው። ቲማቲም እናረጋለን። በራሱ ውሃ በራሱ ነው የሚበስለው ማለት ነው። በነገራችን ላይ ምንም ነገር ውሃ አንጨምርም። ቱም አረጋለሁኝ። ጨው ተጠንቀቁ ማጂ ስላለው እና ትንሽዬ ቱምና ዝንጅብል የተፈጨ ማለት ነው። ቱምና ዝንጅብል የተፈጨ አንድ ላይ ማለት ነው። በዚህ መልኩ ቱምና ዝንጅብሉ አንድ ላይ ነው የሚፈጨው ማለት ነው። አብሮ ጃሂዝ አድርገን ነው የምናስቀምጠው። በዚህ መልኩ እንግዲህ ውዶችዬ አፎን እንፋሎቱ በዚህ መልኩ ደርሰናል ማለት ነው። ይሄ ውሃው ማለት ነው የዶሮውና የቲማቲሙ የብርቱካኑ ነው ማለት ነው። ብስሚላ ምንድነው ድንች እናደርጋለን። ብስሚላ ከዛ እንዲበስል እንጠብቃለን ማለት ነው። ከዛ በኋላ ሩዛችን ቀቅለን ማረግ ብቻ ነው። ሩዛችን ሲበስ ምንድነው ዶሮአችን ሲበስ ሩዙን ቀቅለን በላዩ ማረግ ነው ማለት ነው። ከዛ ብርቱካኑን እናረጋለን እና ሩዝ ካብሊ እንደዚህ ማለት ነው። ያው ማታውቋላችሁ ብዬ አላስብም። በነገራችን ላይ ስራ ለምን አብረን እንዳንሰራ ብዬ ነው ማለት ነው። እንድንሰራ ከፎን ትንሽ ሴት እያመጣች አልመጣችም እያልኩኝ ነው የምቀርጸው። ለዛ ነው ማለት ነው ምን ተባተበው እንግዲህ ውዶችዬ አፎን እንፋሎቱ በዚህ መልኩ ደርሰናል ማለት ነው።
ይሄ ውሃው ማለት ነው የዶሮውና የቲማቲሙ የብርቱካኑ ነው ማለት ነው። ብስሚላ ምንድነው ድንች እናደርጋለን። ብስሚላ ከዛ እንዲበስል እንጠብቃለን ማለት ነው። ከዛ በኋላ ሩዛችን ቀቅለን ማረግ ብቻ ነው። ሩዛችን ሲበስ ምንድነው ዶሮአችን ሲበስ ሩዙን ቀቅለን በላዩ ማረግ ነው ማለት ነው። ከዛ ብርቱካኑን እናረጋለን እና ሩዝ ካብሊ እንደዚህ ማለት ነው። ያው ማታውቋላችሁ ብዬ አላስብም። በነገራችን ላይ ስራ ለምን አብረን እንዳንሰራ ብዬ ነው ማለት ነው። እንድንሰራ ከፏል ትንሽ ሴት እያመጣች አልመጣችም እያልኩኝ ነው የምቀርጸው፣ ለዛ ነው ማለት ነው ምን ተባተበው ቤተሰቦቼ ይሄው ከልጣዬ ጨርሷል ማለት ነው። አጥፍቼዋለሁኝ። ነገር ግን እናንተ ዶሮ በደንብ በጣም መብሰል የለበትም ድንቹ፣ ምክንያቱም ከሩዙ ስለሚበስል ሩዙ ራሱ በደንብ መብሰል የለበትም ከልጣው እዚህ ላይ ሶስ ስላለው ማለት ነው። እና ሩዛችን በዚህ መልኩ ጨርሷል። አንዴ ግንፈል ካለ በቃ በቂ ነው ማለት ነው። ምክንያቱም ሶሱ ከልጣው ሶስ አለው። አሁን አጠለዋለሁ። እንግዲህ ያው በዚህ ላይ ሩዙን አረጋለሁኝ። ሩዙን ቀቅየዋለሁኝ። ሩዙ በነገራችን ላይ ያኔ ሳይበስል መካከለኛ ማለት ነው። ሊበስል ያኔ መካከለኛ የደረሰ ሩዝ ነው። ምክንያቱም እዚህ ላይ ሶስ ስላለበት ማለት ነው። በራሱ በዚህ በሶሱ ደግሞ ይበስላል ማለት ነው። እዚህ ጋር ደግሞ የሚያስፈልገን ዛፈራን ነው እና ماي ورد ካላችሁ ማይ ካዲ ካላችሁ ማረግ ትችላላችሁ። እኔ የለኝም ለጊዜ። ይሄን ይመስላል። ከዛ ትንሽዬ ዛፈራን አረግበታለሁኝ፣ የተፈጨ ዛፈራን ማለት ነው። ሽንኩርት የተጠበሰ ካላችሁ አርጉ፣ እኔ አልጠበስኩም ማለት ነው። ይሄን ይመስላል ሩዙ ሲጨርስ ማለት ነው። ቪዲዮን ከወደዳችሁ like አድርጉት ቤተሰቦቼ። እንግዲህ ሁላችሁንም ከልብ አመሰግናለሁኝ ስለምታበረታቱኝ። እንግዲህ ከቀሪው ቪዲዮ እተዋችኋለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።